አንዲት መሲ የተባለች የ16 ዓመት ወጣት ምንነቱና ማንነቱ ባልታወቀ ነገር ከትምህርት ቤት ተሰውራለች። በተለያዩ social media ላይ መነጋገሪያ የሆነችው እቺ ወጣት እስካሁን የት እንደገባች ባይታወቅም በመጥፋቷ የተጠረጠሩት ውስን ተማሪዎች በምርመራ ላይ ይገኛሉ።
እኔ ማማ ላይ ይባላለሁ እንደዚህ አይነት ሰው እያለ።
በቃ ይቺ ልጅ ሰመጠች። አንቺ
በጣም ጥሩ ነበር። በደንብም ተግባብቼ ነበር። ከዳግም ጋር ግን ትንሽ ቁርሾ ያለ ይመስለኛል።
ቁርሾ ምን አይነት? ምክንያቱስ?
ማለቴ አልመቸውም ነበር። ከሰላም ጋር ስንመቻች ደብሮት ይሆናል።
ከብሩክ ጋርስ?
ብሩክ ከድሮ ጀምሮ እንከባበራለን። አልደርስበትም፣ አይደርስብኝም።
እንደዛ ከሆነ ሁለት ሰው ሄዶ ገዝቶ ይምጣ። ናቲ አንድ ሰው ይዘህ ሂድ፣ እቃውን አንተ ስለምታውቅ።
በቃ ከሰላም ጋር ደርሰን እንመጣለን።
አይቻልም። ሰው ሂድ፣ ያለበለዚያ ማታ ይወጡ።
እንደዛ ከሆነ ካንተ ጋር ሂዱ፣ ቶሎ ትመጣላችሁ። እቃውም አይከብዳችሁም።
ጥሩ፣ በዛውም ችግራችሁን ትፈታላችሁ።
ያስቀየምኩ ነገር ካለ ይቅርታ። ቫይባችሁን ልመሳሰል ብዬ ነው።
ችግር የለውም።
እስቲ ፊትህን ፍታው። ይህን ያህል ምን አድርጌ ነው?
ከሳኩልህ እንደሌላው ትንቀኛለህ ብዬ እኮ ነው።
እንደሌላው እና ቤል ማለት ነው።
እንደዛ ነገር።
ሰውዬ ምን ያህል እንደሚያከብሩ ስለማታውቅ
አውቃለሁ፣ ግን ደግሞ ባለው በሌለው mood ይዙብኛል።
ታናናሽ ስለሆንክ እኮ ነው ደግሞ እርስ በርስ የሚተራረቡት አንተ ስለምታካብድ ነው።
እስቲ የሚሆነውን እናያለን። አሁንም ዝም ብለህ ሂድ።
እኔ የምለው ሰላም ጋር ምን አላችሁ?
ምንም የለኝም። ምን ማለት ነው?
ማለቴ ለእሷ ስሜት አለ?
ምንም ምንም የለኝም።
ተመስገን። እንደዛ ከሆነ ልፍጠንባት።
ሴት ላይ መጫወት ካለብህ ከሌላ ሴት አይሻልም? Group ኡን አትበጥብጠው።
የእውነት ተመችታኝ ነው። ቁም ነገር
ካልክ እሺ፣ ግን ትጎዳትና ሁላችንም እንመጣልሃለን።
ብሩክ ሞገስ የጋሽ ሞገስ ተፈሪ የሚሊዮነሩ ልጅ ነህ?
አዎ አለቃ።
እዚህ ትርምስምስ ውስጥ እንዴት ልትገባ ቻልክ? ከሰባቶቹ ውስጥ ቀድሞ ያወቅከው ማንን ነው?
ሊያና ማርታን የትምህርት ቤት ልጆች ናቸው።
ናትናኤልንስ እንደምትተዋወቁ ነው የነገረኝ።
ድሮ እኛ ትምህርት ቤት ነበር የሚማረው። ከእኛ ለቆ እነ መሲ ትምህርት ቤት እስከሚገባ ድረስ በትንሹ የምንተዋወቅ ነው።
ከዛስ?
አንድ ቀን በመንገድ ላይ ከነሊያ ጋር ሆነን አገኘናቸው።
ናቲ ናቲ፣
ምንድን ነው የለበስከው? እነሱን መስልሃል።
ዝም በለው እባክህ፣ አምሮብሃል።
ያው ህይወት ሎሚ ስትሰጥህ ተቀብለህ መጥባት ነው።
የሆንክ ሎሚ ራስ። አንተ ግን አናፍቅህማ። በቃ አትደውልም።
ምን ታሽቃብጫለሽ? ትዝ ብሎሽ ያውቃል?
ደግሞ Insta story ን እያየሁ ነበር። እነማን ናቸው እባክህ አዳዲስ ጀለሶች?
እዚህ ያወቋቸው ናቸው። ደስ ይላሉ በጣም።
አመዳቸውን አራግፈውብህ ጭንቅላትህን ደፍኖታል ለካ።
በቃ እኛ ሄደናል። እናንተ አንድ ሰፈር አይደላችሁ? ቻው በቃ።
ያው ብሩክን ታውቀው የለ ይቅር በለው።
የዛሬ 6 ዓመት የነበረው ባህሪ ነው እስካሁን ያለው። ሲያሳዝን።
እኔ የምልህ የሆነ ነገር ልጠይቅ ነበር። እንዳትስቅብኝ።
አስረግዘኝ እንዳትይኝ እንጂ ሌላ ችግር የለውም።
ከጓደኛ መካከል አንዱ ተመችቶኝ ነበር።
አጠር ያለውን እንዳትይኝ ብቻ።
አይ እሱ ሳይሆን አንደኛው።
ጭራሽ! አይ ጌታዬ፣ ስንቱን ታሳየኛለህ።
ምን ላርግ? ቆንጆ አይደል?
እሱን አላቀልሽም፣ ግን ችግር የለውም ለማጣበሱ።
እኮ መች?
ኧረ ጥማት ምን አስቸኮለሽ? ለማንኛውም ለሚመጣው ቅዳሜ library ነይ። ልጁ ጎበዝ ተማሪ ስለሆነ አስጠናን እንለዋለን። ሊያን ይዘሻት ነይ፣ ብቻዬን ጦጣ እንዳልሆን።
በመካከላችሁ የእጽ ተሞክሮ የነበረው ሰው ነበረ?
አይ እስከማውቀው ድረስ ምንም አልነበረም።
ብሩክ ምን አይነት ጸባዮችን እያሳየ ነበር? ያልተለመደ ጸባይ።
ያልተለመደ? አይ ምንም አዲስ ነገር አላየሁበትም።
ይጣላ፣ ይዝት፣ ይሳደብም እንደነበረ ነው ሌሎች የሚነግሩ።
ያልተለመደ ጸባይ አይደል ያልከኝ? ይህ ጸባይ እኮ ከድሮም የነበረ ነው።
ብሩክና ሊያ ስለነበራቸው ግንኙነት?
የምን ግንኙነት? ጓደኞች እንደሆኑ ነው የማውቀው።
ሊያስ ለነዛ ሰዎች ያላት አመለካከት?
Hello ዳጊ።
ናቲ።
ስማማ።
እሺ።
ቅዳሜ የምትሄድበት አለ እንዴ?
አዎ እንደዛ ነገር። ምን ነው?
ኧረ ተባበረኝ እባክህ፣ የሆነ ጉዳይ ነበር አብረኝ እንድትሄድ።
አልችልም እባክህ። አቤልና ሜሲ እንዳስጠናቸው ቀጥረውኛል።
የእውነት? እንደዛ ከሆነ ምርጥ ነዋ።
ምኑ?
ድሮ የማውቃቸው ሁለት ቸከሶች እናጥና ምናምን ብሎኝ ነበርና እንድታስጠናኝ ነበር።
እንዲያውስ ምንም ማድረግ አልችልም።
ለምን ሁላችንም አንድ ላይ አታስጠናንም? እንደውም maths model ደርሷል።
ስትየኝ አስተማሪ ይመስላሉ? ምን አግብቶኝ ምን አደረገኝ?
አንተ ጀዝባ፣ እራት ሰግጥ በእናትህ። ለመጣበሻ ምርጥ እድል ነው የሰጠሁት።
እሺ በቃ ጠዋት 4 ሰዓት በላቸው።
አቦ ይመችሽ፣ ዘነጥ ብለሽ ነይ በቃ።
ለመሲም ሆነ ለሰላም መጥፎ አመለካከት አልነበረሽ?
ለምን ይኖርብኛል? ምንም አላደረጉኝ፣ አልደረሱብኝ።
ለመንግስት ተማሪዎች ጥሩ እሳቤ እንዳልነበረሽ ተገልጿል።
ከዚህ ቀደም አሁን ግን አቤልን ሰላምን ካየሁ በኋላ ሁሉም ነገር ተቀይሯል።
መሲንስ?
መሲ ምን?
ለምን ነበር ብዙ ማታወሪያት የነበረው ከሌሎች አንጻር?
እንዲሁ ምናልባት ብሩክ እኔን ስለሚቀርበኝ በዛ አስጠላት ነበር ይሆናል።
ስለዚህ ብሩክና መሲ በመካከላቸው ችግር ነበረ ማለት ነው።
ትንሽ ያበዛው አልመሰለ?
ትንሽ በጣም የተጠጋ አልመሰለ?